ጂጂ የጥበብ ሰው ነች። ስለ ምስጢራዊ ጊዮን ወይም አባይ ወንዝ የኪነ ጥበብ ሰዎች በድምፅ በቅኔ ተናግረውለታል። እጅጋየሁ ሽባባው ወይም ጂጂ የተናገረችበት አባይን የገለጸችበት መንገድ ግን አባይን የሚመጥን ነው። ከፍ ያለ ስራ ነው።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ፣ ግርማ ሞገስ አባይ።
ስለ እናት ሀገራችን ኢትዮጵያ ዘፋኞቻችን በጥሩ ግጥምና ዜማ አቀንቅነዋል። አሁንም ድረስ እጅጋየሁ የገለጸችበት መንገድ እጅግ ልዩ ነው። ከፍ ያለ ስራ ነው።
አገሬ ኢትዮጵያ ተራራሽ ማማሩ፣ እምዬ ኢትዮጵያ ተራራሽ ማማሩ፣ ወንዙና ጅረቱ ኩሬው ሸንተረሩ፣ ወንዙና ጅረቱ ኩሬው ሸንተረሩ።
ከሁሉም በላይ ስለ ታላቁ ኢትዮጵያውያንን ከፍ ስለሚያደርጋቸው አድዋ ብዙ የኪነ ጥበብ ሰዎች በኪነ ጥበብ ገልጸውታል፣ በዘፈን ሰርተውታል፣ በድምፅ አንጎራጉረውለታል። ስለ አድዋ አድዋን ያክል ትልቅ ኢትዮጵያዊ ማንነት ግን ከጂጂ በላይ ማን ገልጾታል? በጂጂ መጠን ማን ተናግሮለታል?
በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን፣ ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
ውድ የጨዋታ ቲዩብ ቻናል ቤተሰቦቻችን፣ እጅጋየሁ ሽባባው ወይም በመድረክ ስሟ ጂጂ ከብዙ ዓመታት በኋላ ከዘማሪቷ ጋር የተነሳችውን ፎቶግራፍ በማህበራዊ ድረገጽ መልቀቋን ምክንያት በማድረግ የተለያዩ አስደሳች፣ አሳዛኝም፣ የሚያበሳጩም የሚያስገርሙም ዜናዎች ወይም መረጃዎች ከሰሞኑ እየተሰራጩ ይገኛሉ። ይህንን ምክንያት በማድረግ ያገኘነውን ትክክለኛ መረጃ ወደ እናንተ ልናደርስ ነው። ወደ ጂጂ መሰናዶ ከማለፋችን በፊት ግን መልእክት አለን። ጨዋታ ቲዩብን subscribe እንድታደርጉልን በአክብሮት እንጠይቃለን። በመጀመሪያም በማህበራዊ ድረገጹ በርካታ ተከታይ ያለው ዮሐንስ ፍስሐ በማህበራዊ ድረገጹ ላይ ስለ እጅጋየሁ ሽባባው የጻፈውን እንደዚህ እናቀርብላችኋለን። በ80ዎቹ መጨረሻ ገድማ በእድሜ ትንሿ ብላቴና ግን ኑሮና እውቀት አጣቅሶ ከቀመሰው ሰው በላይ ነበረች ጂጂ። ለምን ብዬ አልጠይቅም እንዴ? በቃ እሷ ጂጂ ናታ። እንደ ሐር ነዶ ከጥንት አንድ ላይ የተፈተለው ኢትዮጵያዊ ማንነት በፖለቲካ ምስጥ እየተሰረሰረ እንደሆነ ቀድማ ያስጠነቀቀች እኮ እሷ ናት። እኛ ባንሰማትም ቅሉ ኢትዮጵያ የተሰኘች አምሳለ ፍቅር የሆነች ሀገር ካስማዋ ዘሟል ብላ በአርምሞ ጥግ ከያዝንበት ድባቴ ውስጥ ልታነቃን የታገለችው እቹ የሚስጥር ሙዳይ እጅጋየሁ ናት እኮ። የሀገርን በጠና መታመም ከጥበብ የምናኔ ገዳም ውስጥ ሰብለ ሰብለ እያለ በፍጻሜው ሰዓት በደመነፍስ እየተወራጨ እንደሚቃትተው ያ ምስኪኑ በዛብህ ያንቀላፋው ምእመን ለሀገር የድህነት እጆቹን የዘረጋ ዘንድ ቃሏን ያሰማችው ስም አልባ እሷው ናት፣ ያቺ ጂጂ። አዎ ስም የላትም። ደሞ እኮ የምር ታሳዝነኛለች። ጩኸቷ የቁራ ሆኖ ሲባክን ታወቃት። ለአፍታም ለትንቢቷ አዝኖ የሚያስጠጋ አምኖ የሚቀበል እንደሌለ ስታውቅ በምድረ በዳው ጮሆ ሰሚ ጆሮ እንዳጣው ወደ ምናኔ ቅጥሯ ትመለስና ጊዮን ከሆዷ የሚፈልቅላት ያቺ የተባረከችው ቅድስቲቱ የተስፋ ምድር ቃል ኪዳን አላት ስትል ለራሷ መልስ ትሰጣለች። በቅጽበት ከውቅያኖስ በሰፋው የራሷን የምናብ አድማስ ቀዝፋ ጠልቃ ወደ ውስጥ በመዝለቅ የማይሰበር ተስፋዋን ታወርደዋለች። እንዲያውም ደፈር ብላ በዘመናት ዑደት በሚመጣ የስርዓት መንግስት መተካካት፣ የነገስታት ልውውጥ ይቺ በመለኮት ቅንጣት መሰረቷ የጸናች ሀገር እንዴት ትናወጻለች ትላለች። ያገቡሻል፣ ይፈቱሻል፣ አንቺ ግን አሁንም ድንግል ነሽ በማለት ኢትዮጵያን ንጽሕት ከሆነችው ቅድስት ድንግል ማርያም ጋር ታነጻጽራታለች። ያው እሷ ጂጂ ናታ። ወትሮም ቢሆን የእኛ መታረዝ፣ መጠማት፣ መንገላታት እንደዚሁም ኋላ ቀርነት በጽኑ የሚመኙልንና አንገታችንን ቀና አድርገን ልንነሳ ስንል አንዴ በኃይል በመውረር በሌላ ጊዜ በእጅ አዙር በእርዳታ ኃይል የነጭ ቅኝ ገዢዎች ሁሌም ሲያቆረቁዙን እንደኖሩ ለጂጂ ይህ መራራ እውነት ከእይታዋ የተሰወረ አልነበረም። በተለይ ባህር ማዶ ተሻግራ መኖር ጀምራ በቅርበት ስታያቸው ይበልጥ የእነዚህ ነጮች በጥቁር አፍሪካውያን ላይ ያላቸው ከለከት ያለፈ ንቀት ብሎም ሁሌም በጦርነት አዙሪት እንድንዳክር የሚሰሩት ሸር ሰላም ብላ ባቀነቀነችው ዘፈኗ አስረግጣ አሳይተናለች። በጦርነት እሳት ቆልተው አመሱን፣ በከንቱ ማገዱን፣ በከንቱ ነደድን፣ ዳቦ አልተጋገረ ወይ ወጥ አልሰሩብን፣ ለሳቅ ለጨዋታ ተከበን ተሞቅን ትላለች። በእርግጥ በዚህ ዘፈኗ ያለው ይህ ግጥሟ የምዕራባውያንን በጥቁር አፍሪካውያን ላይ ያላቸው እጅግ ስር የሰደደ በሴራ የተተበተበ ስርዓትን መሰረት ያደረገ ጥላቻ፣ ንቀትና እንደ ባሪያ ህዝቡን የሚያዩበት መንገድ አደገኛ እንደሆነ ልታሳየን ሞክራለች። በተለይ በተለይ ብዙ ያልሰለጠነው ጥቁር አፍሪካውያን ህዝብ በጎሳ ተቧድኖ በጦርነት አረር እየተቆላ እንዲኖር የሚሰሩትን ዘመን የተሻገረ ሸር ጂጂ ለማሳየት ሞክራለች። ምክንያቱም እሷ የተናገረችው ትንቢት እኛም ሀገር ውሎ አድሮ የጎሳ ፖለቲካ ጦር አማዞ አሁን ላለንበት በመቶ ሺዎች የሚቆጠሩ ዜጎች እንዲያልቁ አድርጓልና በተለይ ተከታዩ ዘፈኑ ላይ ያለው ግጥም ይበልጥ ነባራዊ ሁኔታን በደንብ ፍንትው አድርጎ ያሳየን ነው። ሆድ አይሞላምና ይሄ ገንዘባቸው ሰላም ይስጡንና አርሰን እናብላቸው ብላለች። ጂጂ እዚህ ላይ ያነሳችው መሰረታዊ ጥያቄ ዛምቢያዊቷ የምጣኔ ሀብት ባለሙያ ዶምቢሶ ሞዮ Dead Aid ወይም ሞት እርዳታ ብላ ባሳተመችው መጽሐፍ ብሎም ግራሃም ሃንኮክ Lords of Poverty የድህነት ጌቶች ብሎ በጻፈው መጽሐፉ ላይ ምዕራባውያኑ ሁሌም አፍሪካውያን በእርስ በርስ ጦርነት ሲያተራምሱ እንዲኖሩ፣ በአንጻሩ እነሱ ሀብት እየዘረፉ ህዝቡ የእርዳታ ተጧሪ ሆኖ እንዲኖር ማድረግ ነው በሁለቱም መጽሐፍት ላይ ከሞላ ጎደል የተጠቆመው። ለዛም ነው አዛኝ ቅቤ አንጓች መስለው በመታየት ፍላጎታቸውን ለማሳካት ስለሚያስችላቸው ሁሌም እርዳታ እንዲቆም የማይፈልጉት። ጂጂ ይህንን ነው በዘፈኗ አጥብቃ የተቃወመችው። እርዳታ ሳይሆን ምድራችን ለምለም ነው፣ አርሰን ከህዝባችን አልፎ ተርፎም እናንተንም እንረዳለን፣ ብቻ ሰላም አትንሱን፣ አታጋጩን፣ አታበጣብጡን ስትል ነው ዛሬ ያወራችው ያህል አሁናዊ ነባራዊ ሁኔታውን ቀድማ ከዓመታት በፊት የተነበየችው እጅጋየሁ ሽባባው። ሌላ ሁሌም የሚገርመኝና በጂጂ ምናብ እንድመሰጥ ከሚያደርገው ጉዳይ አንዱ ጂጂ የኢትዮጵያ ወይም አፍሪካ ህዝብ ሰላም ብቻም ሳይሆን ጦርነት፣ ስደት፣ መጠላላት የሌለበት ዓለምን የምትሻ በአንድ የጥበብ አውድ ብቻ የታጠረች አለመሆኗ ነው። ከላይ ላነሳሁት ሐሳብ ዋነኛ አጋዥ የሚሆነኝ የጂጂ የጥበብ ስራ ኢትዮጵያ የሚለው ዘፈኗ ነው። ይህን ዘፈኗን ሳስብ ምን ያህል ረቂቅ የፍልስፍና እና ደርዝ ያለው ዓለም አቀፋዊ እሳቤ ባለቤት እንደሆነች ነው። ይህ በ15ኛው መቶ ክፍለ ዘመን ጀምሮ በማህበራዊ ፍልስፍና የሚታወቀው በእንግሊዛዊ በነ ቶማስ ሞር የሚቀነቀነው communist city state ወይም state of commonwealth ምስረታ በቀላል ቋንቋ ሁሉን አቀፍ ስርዓት የሚከበርበት፣ ማንም የማይገፋፋበት፣ ልከኝነት የተላበሰ በአራዳ ቋንቋ ረሃ የሆነች ተእምነታዊ ዓለምን መፍጠር እሳቤ ነው። ጂጂ ይህን መልካም የሆነ አምሳለ ገነት ሰላማዊ ከባቢ ነው ለዓለም የተመኘችው። ምናልባትም ዓለም ያከበራቸው ምሁራን የሰው ልጅ ካለው ተፈጥሯዊ ራስ ወዳድነት ጠባይ የማይሳካ ቅዠት የሆነ ፍልስፍና ነው ቢሉትም ቅሉ ጂጂ ግን ለዓለም ሕዝብ ተመኘችው። እንዴት አይነት ገራገርና ድንቅ ሴት እንደሆነች! ለማንኛውም በራስ ወዳድ ስግብግቦች ለዓለም ብሎም ለእናት ምድርሽ የተመኘሽው ውብ የምኞትሽ አሁን ገቢራዊ ባይሆንም ወደፊት እውን ይሆናል የሚል ተስፋ አለኝ።
እስከዛው ባለሽበት ሰላምሽ ይብዛ። በማህበራዊ ድረገጽ ፌስቡክ ላይ ብዙ ተከታይ ያለው ዮሐንስ ሞላ በሱ የፌስቡክ ገጹ ላይ ገረመው ጸጋው ስለ ጂጂ የጻፈውን በመለጠፍ አስነብቧል። እሱን እናቀርብላችኋለን። ሁሉም ሰው የሚወዳት ዘኔት ሙሀባ በአንድ ወቅት ስለ ገጠማት ነገር በራዲዮ የሰማሁትን ልንገራችሁ። ዚነት በጊዜው ድምጿን የሰማ ሁሉ የሚወዳት አቀንቃኝ ነበረች። በእርግጥ ዛሬም ቢሆን ዚነት ሙሀባው ከመደነቅ ጎድላ አታውቅም። ታዲያ ከሙዚቃ አጋሮቿ ጋር በመሆን ጎንደር ዝግጅት አቅርበው ወደ አዲስ አበባ ሲመለሱ ጎጃም አካባቢ ይመስለኛል መንገድ ላይ እያሉ በጣም ውሃ ይጠማቸዋል። መንገድ ዳር ካሉት የገጠር ቤቶች ወደ አንዱ ጠጋ ብለው መኪናቸውን ያቆሙና ውሃ ይጠይቃሉ። የመጣላቸውን የጣሳ ውሃ ከጠጡ በኋላ አመስግነው ሊሄዱ ሲሉ ከዚነት ባልደረቦች አንዱ ውሃ ለሰጧቸው ትልቅ ሴት እማ ይችን ዘፋኝ ያውቋታል ወይ ብሎ ይጠይቃል፣ ወደ ዚነት እየጠቆመ። ሴትዮዋም ቁርጥ ባለ ንግግር ኧረ አላውቃትም የኔ ልጅ በማለት መለሱ። ከዚያም በጊዜው ከወጣቱ አፍ ሁሉ የማይጠፋውን የዚነት ሙሀባውን ስራዋን አስታውሶ እንዲያው ከንበል ደፋ ይላል ጎፈሬው የምትለው ልጅ እኮ ናት አላቸው። ሴትዮዋም ምንም ሳይበርዳቸው ሳይሞቃቸው ደሞ እሷ ሰው ናት እንዴት ብለው ወደ ቤት ሊገቡ ሲጣድፉ ያስቆማቸዋል። ከዚያም አንተ ልጅ ላለኝ አንተ ልጅ ላለኝ የሚለውንና እንዲያው ክምብል ደፋ ይላል ጎፈሬው የሚለውን የዚነትን በቁሟ አዘፍንላቸው ለሴትዮዋ። ሴትዮዋም በመገረም በመደነቅ ፊትና ጸጉሯን ደባብሰው ሰው መሆኗን አሳምና ወደ አዲስ አበባ ጉዟቸውን ይቀጥላሉ። እኛ ሴትዮ ከሰርክ ቀናቻቸው ያንን ቀን ለይተው የሚያስታውሱት እንዴት ሊሆን እንደሚችል ማንም አያውቅም። ደስ ብሏቸው ይሆን እንጃ። ነገር ግን ማወቅ ካለማወቅ የበለጠ ደስታ የማይሰጥበት ጊዜና ቦታ እንዳለ አልዘነጋም። በዚያ ስሌት ካሰላነው ሴትዮዋ እንዲያዩት ብቻ የሰቀሉትን እንቁ ያወረዱባቸውና በእጃቸው እንዲነኩት የተደረጉ ይመስለኛል። ሜሪ ፈለቀ ጸበኛ እውነቶች መጽሐፏ ላይ ብዙ ጊዜ የሰቀልከው ተስፋ ጋር ለመድረስ መንጠራራት ተስፋውን ከመጨበጥ በላይ ደስታ አለው የሚል አረፍተ ነገር አስነብባናለች። እውነት እንዳላት አምናለሁ። የጎጃሟ ሴትዮ የራዲዮ ሞገድና የቴፕ ሪከርደር ጽንሰ ሐሳብ ከመለኮታዊ ተአምራት ጋር አገናኝተው በዘመኑ ከነበረው የግንዛቤ እጥረት አንጻር ማለት ነው ዚነት ሙሀባ መንፈስ የመሰለቻቸው ሲሆን፣ በዚህ ዘመን የምንኖረው ብዙዎቻችን ደግሞ የምናደንቃቸውንና የምንወዳቸውን ታዋቂ ሰዎች ሰው የመሆን መብትን ነፍገናቸዋል። ንግግራቸው፣ አለባበሳቸው፣ አመጋገባቸው፣ ውሏቸው፣ ሁሉም ነገር በአጠቃላይ ለትችት የተጋለጠ ነው። የአሁኑ ይባስ ብለን ደግሞ መልካቸውን ለውይይትና ክርክር አቅርበነዋል። ልክ እንደ ከሰሞኑ እንደ እጅጋየሁ ሽባባው። እጅጋየሁ ሽባባው ስሟም ስራዋም የመለኮት ይምሰል እንጂ ሰው ናት። እንዴት ለምንወደው ሰው ቅንጣት የሆነውን የሰውነት መብት እንነፍገዋለን? ይሄ ባህሪያችን ታዋቂነትን በጣም አድካሚና አሰልቺ ያደርገዋል። ጂጂ አዲስ አበባ መጣች ቢሉኝ ወይኔ ጸጉሯ ላይ ሽበት ወጥቷል የሚል ስነ ልቦና ይዤ ለማየት አልሄድም። ጂጂን እንደ ሰው ለናፈቀቻቸው ቤተሰቦቿ፣ ዘመዶቿ እንዲሁም ናፍቆት ትዝታ ላለባቸው ወዳጆቿ ሁሉ በፎቶ በመታየቷ እንኳን ደስ ያላቸው። እኔም ጂጂን ላቅ ባለ ፍቅር ስለምወዳት በሕይወት መኖሯን ማወቄ ደስ ብሎኛል። ነገር ግን መልኳን ከማየትና ከመመዘን ስላለፍኩኝ ምንም ትምሰል ምን ጂጂነቷ ላይ አንዳች ተጽዕኖ የለውም። ጂጂ እንዲህ ብታደርግ፣ እንዲያ ብትሆን፣ ኢትዮጵያ ብትመጣ፣ ዘፈን ብትዘፍን፣ መጽሐፍ ብታሳትም፣ ብትወጣ ብትወርድ ምናምን ብዬ ከሷ ቀረ የምለውና የምጠብቀው አንዳች ነገር የለም። የትም ትሁን የት ብቻ መከፋት አያግኛት። ጂጂ has lived, in fact marvelously ሲል ገረመው ጸጋው ትዝብቱን አስፍሯል በማህበራዊ ድረገጹ። ወደ ሶስተኛውና አጠር ስላለው የሰሞናዊ ስለ ጂጂ የተጻፈውን መረጃ ወደ እናንተ እናድርስ። ዮሐንስ ሞላ በፌስቡክ አካውንቱ ይህንን ጽሑፍ ለጥፎ አስነብቧል። ጂጂ የማያረጅ ውበት የማያልቅ ቁንጅና ያለችው ስለ አባይ እንጂ ስለ ራሱ አይደለም። Stop with your unrealistic expectation and insensitive comments ይላል። ካልመጣች ካላየናት ያላችሁ ለዚህ ኖሯል። ለማንኛውም ጂጂ ወደ ኢትዮጵያ አልሄደችም። እርጅናም አዲስ አይደለም። እንኳን እሷ ብዙ የሰራች ሰው ተኝቶም ያረጃል። ወይ ደግሞ እናትህን እያት፣ ትልቅ ሆና አይደለም የተወለደችው። አንተን ስታሳድግ በጊዜና በኑሮ ነው የተለወጠችው። ይህም ካልተዋጠልህ የእሱ ባልሆነ ከፎቶ ላይ ባየው የሚለውን ሙዚቃ አዳምጥ።
የወጣትነት መልኳን ከነበረም የፈለግከው ብዙ ፎቶ አለልህ። ሙዚቃዋንም ከሆነ ብዙ ሰርታለች። እንደ ዘፋኝ እንደ ቆንጆ ሳይሆን እንደ ሰው ልታያት፣ እንደ ሰው ደህንነቷን ልትመኝላት ትችላለህን? ይላል። አንዳንዶች አስተያየት ስንሰጥ እንደ ባለውለታ አናደርገው። ብታየው ምን ይሰማታል ብለን እናስብ። የሰራቻቸው ብዙ ስራዎች አሉ። እነሱን እናድንቅላት። የቻለችውን ሳትሰስት ሰጥታለች። እሱን እንቁጠር። እንደ ሙዚቀኛ ሳይሆን፣ እንደ ባለቅኔ ሳይሆን፣ እንደ ሰዓሊ ሳይሆን፣ እንደ ቆንጆ ሳይሆን እንደ ሰው እንያት። ባለሽበት ሰላምሽ ይብዛ፣ ደስ ይበልሽም በላት ይላል። የጨዋታ ቲዩብ ቻናልን subscribe እንድታደርጉ በአክብሮት እንጋብዛችኋለን። ምክንያቱም የተለያዩ ወቅታዊ የመዝናኛ ዜናዎችን ታገኛላችሁና።